ኤላ፣ ኧረ ኤላ ምን እያደረግክ ነው?
እንደዚህ ሆነ ነው አደይን surprise የምታደርጋት?
ፍቅርን እንደማላፍቅራት አንተም ፍቅርም ታውቃላችሁ።
ለሊያ ጥቅም ምንድን ነው የፈለግከው? ገንዘብ ነው?
ግን አንቺ ምን አስበሽ ነው? ለምንድን ነው እኔ የጠራሽ?
የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
አደይ ለምን ቆየሽ እስካሁን?
ቆይ አንተ የእሱ ደጋፊ ነህ? አንተ ባንዳ።
ድጋፍ ምናምን ሳይሆን እኮ የምሬን ነው።
ቆይ ምን አስበሽ ነው? አረፌ ቤት የተቀመጥኩትን ልጅ እየጎተትሽ አመጣሽ።
አደይ።
ባርኮት።
ለሊያ ጥቅም ምን አባ ነው የምትሰራው?
አሬላ ይቅርታ አድርግልን። በቃ ያወራነው ከልባችን አይደለም።
ተናገር እንጂ ምን አባ ነው የሚዘጋ? ለሊያ ጥቅም ምንድን ነው የፈለግከው? ገንዘብ ነው?
ምን እያወራ ነው? ቆይ እንዴ የምን ገንዘብ ነው የምትሉ? ምን ስናደርግ አየን?
ስማ አደይ አልበቃ ብለህ አሁን ደግሞ ወደ ለሊ ዞርክ።
አሬላ በቃ ቤትም አንመጣም፣ እሷ ጋርም አንደርስም። ለዛሬ ብቻ ይቅርታ አድርግልን።
ዞር በልልኝ። አንተ ደግሞ ድጋሚ ለሊያ አጠገብ ባይ እገልሃለሁ። እሺ?
ኤላ።
በእናትህ ልቀቅኝ። ትለማመጧል እንዴ? ስማ ይኸውልህ ምን ሳረጋት አየኝ። ሲጀመር ይኸውልህ አንተ ለሊን ገዝተህ ያስቀመጥካት ዕቃ አይደለችም። ገባህ አይደለ? በዛ ላይ ደግሞ ከወደድካት ልታምናት ይገባል።
እሷ እንዴት ማመን እንዳለብኝ አንተ አትነግረኝም። እሺ እናንተ ናችሁ በፍቅራችን ላይ ያንዣበባችሁ ጠላት የሆነችሁብን።
እኛ ምን አድርገን ነው? ምን ልንጠቀም ነው የእናንተን ህይወት ፈተና ላይ የምንጥለው?
ያወራችሁትን በሙሉ ሰምቻለሁ።
እንኳን ሰማ ልጨምርልህ። ቆይ ምን ተናግረን ነው ይሄን ያህል አንተ እንደዚህ የምትሆነው? እንዴ ኪንጎ እኮ ነው። ከኪንጎ ጋር ደግሞ በጣም ብዙ ነገር በግልጽነት እናወራለን። ምን አዲስ ነገር አውርተን ነው እንደዚህ የምትሆነው?
ትንሽ እንኳን እፍረት አይኖርባችሁም እንዴ? ጭራሽ ደግሞ ለሊን ጓደኛ ለማድረግ ታስባለህ። ሰማኛለህ? እንደዚህ አይነት አስተሳሰብ ከአይምሮ ውስጥ አውጣው። ለሊን ጓደኛ አይደለም ቀና ብለህ እንዳታያት።
ቆይ አንተ በሷ ቤት ምን አገባ? ለምን ራሷን ሄዳ አትጠይቃት ነው ወይስ ፈራ?
እኔ ነኝ ለአንተ የምፈራው? ቆይ እንዴት አባ ነው የናከኝ? እባክህ ድጋሚ ብቻ እግርህ ለሊ አጠገብ ይድረስ።
አይ ዳይመንድ ተው ይቅርብ፣ እሷ ጋር አትሂድ እያልኩ የሉ ጣጣ ታመጣለህ።
ምንድን ነው እናንተ በጣም አካበዳችሁት እንዴ? ይኸውልህ ከቤቱ ልቀር እችላለሁ እንጂ ለሊን ግን ከማውራት ወደኋላ አልልም። እሺ?
ዳይመንድ እሺ ጠብቀኝ።
እና ኤላ ለምንድን ነው የከፋው?
አላውቅም አደይ። ብቻ ዳይመንድ ሁለተኛ እዚህ ቤት እንዳይመጣ ሲል ነበር። ብታይ በጣም ተናዷል።
ዳይመንድ እኮ አንዴ ከወደደሽ ወደደሽ ነው፣ መቼም አይጠላሽ። ደግሞ ከሁሉም ሰው ልዩ የሚያደርገው ከአንቺ ምንም ነገር ሳይጠብቅ ነው የሚቀርብሽ። በፊት ራሱ አባቴ ቤት አብረን ስንኖር አባቴን በጣም ነበር የሚወደው።
ታዲያ ዳይመንድ አባትሽን የሚወደው ከነበረ እንዴት አሁን ከአንቺ ጋር እንደዚህ ልትሆኑ ቻላችሁ? ስለዚህ ዳይመንድ እኮ አሳልፎ ሊሰጥሽ የሚችል ነበር ማለት ነው።
አዎ ለሊ፣ ነገር ግን ዳይመንድ እንደዛ አላደረገም።
ከአባትሽ በላይ ለአንቺ ክብር አለው ማለት ነው።
እንደዛ ነው ብለሽ ነው?
ታዲያ ለምንድን ነው?
ለእኔም ጥያቄ ነው የሆነብኝ። የኔ አባትና የእሱ አባት በጣም ነበር የሚዋደዱት። ግን አባቱ ከሞተ በኋላ ምን እንደተፈጠረ ለእኔም ጥያቄ ነው የሆነብኝ። እርግጠኛ ሆኜ መናገር አልችልም።
ዳይመንድ ለአንቺ ጥሩ ወንድምሽ ነው። በአንቺ ሲደራደር አይቼው አላውቅም።
አዎ ለልዬ፣ ከኤላ ጋር እንዳይጣሉ የቻልሽውን አድርጊ አደራ።
እሺ፣ አንቺ ግን ደህና ነሽ?
አልመስልም።
ትንሽ ቅር ያለሽ ነገር ያለ ይመስላል። ዴቭ ደህና ነው?
ምን እየተሰማው እንደሆነ አላውቅም ለልዬ፣ ምን እንደማደርግ ግራ ገብቶኛል።
እኔ ምልሽ ለምን ዴቭን እሺ ብለሽ አብራችሁ አትሆኑ?
ሳላፈቅረው?
እሱን እኮ ነው የምልሽ አደይ። ልብሽን አዳምጩና ተረጋግተሽ ወስኝ። ስለ ባርኮትም ቢሆን አንቺ ጊዜ ሰጥተሽ አስበሽበት ከጎንሽ መሆን ያለበትን ሰው ከጎንሽ አድርጊ። አይ ካልሽ ደግሞ ለሁሉም ቢሆን ቁርጣቸውን ንገሪያቸው። ከዚህ በኋላ ማንም ሰው የፈለገውን ነገር ሲያደርግ አንቺ ልትከፊ አይገባም።
እንደሱ አድርጌያለሁ ለልዬ። አሁን ላይ ማንም ሰው ከጎኔ እንዲቆም አልፈልግም። የባሰ እጎዳለሁ እንጂ ደግሞ መቼም አልጠገንም።
እሱን አንቺ ታውቂያለሽ አደይ። ነገር ግን የሆነ ነገር ታዝቤሻለሁ።
ምንድን ነው እሱ?
ዴቭ ከፍቅር ጋር መሆኑ ምንም ደስተኛ አይደለሽ።
ማን ነው እንደዚህ ያለሽ?
አረ ማንም አልነገረኝም። ያው ከእሷ ጋር ከሆነ በኋላ ምንም ደስተኛ አይደለሽ።
አትሳሳች ለሊ። እኔ የደበረኝ በእኔ የለ ብሎ ሳያፈቅራት እንዳይጎዳት ነው። ፍቅር አጉል ተስፋ አድርጋ እንዳትሰበር ስለፈራው ነው። በእኔ ምክንያት ደግሞ እንደዚህ እንዲሆን ስላልፈለግኩ ነው።
ለዚህ እኮ ነው የምወድሽ። ከራስሽ በፊት ለሰው ታስቀድሚያለሽ። እኔ ምን አለ ልክ እንዳንቺ በሆንኩ ብዬ አስባለሁ። ግን አደይ ይሄ የዋህነትሽ አንድ ቀን ይጎዳሻል። እሺ?
ፍቅር ዴቭን በጣም ታፈቅረዋለች። እንደዚህ የምትሆነው የምትነጫነጨው በሱ ምክንያት ይመስለኛል።
ኧረ አደይ ተይ፣ እሷ ከበፊት መች ጥሩ ሆና የምታውቀው ነው።
ብቻ አላውቅም። ዴቭም ሊሄድ ነው፣ ሊዱም ትሄዳለች። ሰው ለምደሽው ሲለይሽ ሲርቅሽ የሚከፋሽ አለ። በቃ ዴቭም ሊሄድ በመሆኑ እንደዛ ነው የተሰማኝ።
ይኸውልሽ አደይ፣ እኔ እንደ ጓደኛ ልምከርሽ፣ ዴቭን ብታፈቅሪውና ፍቅሩን ተቀብለሽ አብራችሁ ብትሆኑ በጣም ደስ ይለኛል። ግን ደግሞ እኔ እንደዚህ ብዬ አንቺ ላይ ተጽዕኖ ማሳደር አልፈልግም። በቃ አንቺ ደስተኛ እንድትሆኝ ስለምፈልግ ነው እንደዚህ ያልኩሽ።
ለእኔ አስበሽ እንደዚህ እንደምትይኝ ያውቃለሁ ለልዬ።
ምናልባት አደይ ከዴቭ ወይ ደግሞ ከባርኮት ጋር ብትሆኚ የሚያስጨንቁሽ ነገሮች በሙሉ ቀላል ይሆኑልሻል። ከእነሱ ጋር ሆነሽ ማድረግ የምትፈልጊያቸውን ነገሮች በሙሉ ማድረግ ትችያለሽ። ሰው አጠገብሽ ሲኖር ይጠቅምሻል እንጂ መቼም አይጎዳሽም አደይ።
አዎ ለልዬ፣ ነገር ግን ያለማንም እገዛ ብቻዬን እዚህ ደርሻለሁ። አሁን ትንሽ ነገር ይቀረኛል። እሱን ደግሞ አንቺ አጠገቤ ከሆንሽ አሳካዋለሁ። ከዴቭም ከባርኮትም ምንም ነገር ሳልጠብቅ ሁሉንም በራሴ አሳክቼ ፊታቸው መቆም ነው የምፈልገው። ደግሞ ደካማ ሴት መሆን አልፈልግም።
የኔ ጀግና፣ ፈጣሪ ያሰብሽውን በሙሉ ያሳካልሽ። ደግሞ እንደምታደርጊው በጣም እርግጠኛ ነኝ። ደግሞ አትጨነቂ እሺ። እኔ በሁሉም ሁኔታ ከጎንሽ ነኝ።
አመሰግናለሁ ለልዬ።
ለምንድን ነው እንደሱ የምትይኝ?
ንገረኝ ወንድሜ።
ምን ልንገርሽ?
አሁን እነ ማሚ ጋር ቀጥ ብለህ ትመለሳለህ ወይስ አትመለስም?
ሊዱ በጣም ይቅርታ፣ አደይን ትቼ ወደዛ መመለስ አልችልም። አደይን በጣም ነው የምወዳት።
አሀ እኔን አትወደኝም?
አንቺማ እኮ እህቴ ነሽ። አንቺን ያለ መውደድ እንዴት ይቻላል ብለሽ ነው?
አሀ ከኔ አደይ በለጠችብህና እዚህ ልትቀር ነው?
አንቺ ትተሽኝ ለመሄድ ከወሰንሽ አዎ ሊዱ፣ ከአሁን በኋላ ለየብቻ መኖር ግዴታ ሊሆንብን ነው።
እኔ ከአንተ ተለይቼ መቆየት አልፈልግም። ዴቭ ግን በጣም ጨካኝ ነህ። አንተ አስችሎህ ነው እኔም ብቻዬን እንድመለስ የምትፈቅድልኝ?
እንዴት ያስችለኛል ሊዱ? ያው አንቺን አስችሎሽ ስለማትሄጂ ብዬ ነው።
እኔ እዚህ መኖር አልፈልግም፣ በተለይ ደግሞ ከዛች ፍቅር ጋር።
ትንሽ ጊዜ ይኸውልሽ ሊዱ፣ አደይን የራሴ እስከማደርጋት ብቻ ትንሽ ጊዜ ስጪኝ። ከዛም በኋላ ለማሚ የምንነግራትና የራሳችን ቤት ውስጥ እንኖራለን።
እሱስ ምን ልዩነት አለው ብለህ ነው ከአደይ ወደ ፍቅር የሚዞረው ኑሮዬ?
እንደሱ አታስቢ ሊዱ። አደይ ከፍቅር በጣም የተሻለች ልጅ ናት።
እሱስ ከፍቅር ትሻላለች፣ ግን ያው ነች። ሁለቱም ለእኛ አይመጥኑንም። ቆይ ግን ዴቭ ጓደኞቹ ቢሰሙ ምን እንደሚሉ አስበዋል?
ስለ እነሱ ምን አገባኝ? የእኔን ኑሮ ምኖረው እኔ ነኝ። እሺ፣ ሌላ ሰው መጥቶ አይኖርልኝም።
ቢሆንም የፈለገ ቢሆን ስለ አደይ ካወቁ ሰራተኛ መሆኗን መሳቂያ መሳለቂያ ነው የሚያደርጉ።
የፈለጉትን ያድርጉም ይናገሩም፣ እኔን ምንም አይመለከተኝም። እሺ፣ ልቤ ግን አንድ ጊዜ አደይን አንግሷታል። አንቺ እንደምትታይሽ እኔን አትታየኝም። አደይን በጣም እወዳታለሁ።
አይ ወንድሜ፣ በቃ በአደይ ፍቅር እንደዚህ ትሆናለህ። ቆይ ይህቺ ዝጋታም ባልሰራላት። እሺ።
ማነው ዝጋታሙ?
ያቺ አደይ ናታ። አንተ እንደዚህ እንድትሆን ያደርገች እሷ አይደለች?
ሊዱ፣ ከዚህ በኋላ አደይ እንድትናገሪያት አልፈልግም። አደይ እስካሁን ካየኋቸው ሴቶች በጣም ልዩ ሴት ናት። ለዛም ነው ልቤ አንግሶ ያስቀምጣል።
አቤት አቤት! ዴቭ ግን ለጤና ያርግልህ። አንዳንዴም አሁን አሁን ጤንነት እያሳሰበኝ ነው።
ሊዱ፣ አንቺ ብዙ ያልገቡሽ ነገሮች አሉ። ፍቅር ሲይዝሽ ቆይ ይቺን ልምረጥ ያቺ ትሻለኛለች የምትይበት ጊዜ አታገኝም። አይደለም አደይን ከመሰለች ልጅ ይቅርና ማንነታቸው ራሱ መጥፎ ከሆኑ ሰዎች ፍቅር ሊይዝሽ ይችላል።
አይ እኔ መቼም እንዳንተ አላስብም።
ሊዱ፣ አንቺ ገና ምንም አልገባሽም። ሲደርስብሽ ታየዋለሽ። ያልደረሰበት ሰው ምን ብሎ ያወራል? ባይሆን እንደ እህት የምታግዢኝ ነገር ካለ አግዢኝ።
ምን ላግዝሽ? አሁን ለራሴ ተናድጃለሁ።
ሊዱ፣ ትወጂኛለሽ አትወጂኝ?
አንተንማ መጥላት አልችልም። ካላንተ ማን አለኝ ብለህ ነው።
ስለዚህ እንደዚህ ፍቅርሽ እንደጨመረልኝ አንድ ነገር ላስቸግርሽ።
ምንድነው ደግሞ የምታስቸግረኝ? ምንድነው እሱ?
አደይን ተንከባከቢያት። መሄዳችንን ለአደይ ብዬ ከሰረስኩት አይቀር አደይ የኔ እንድትሆን ታግዥኛለሽ።
አይ ለእሷም ንገራት፣ ግን ጸባዩን ታስተካክል።
አደይ ደግሞ ምን የሚጠላ ጸባይ አላት?
እሱ ለአንተ ነው፣ እኔ ግን ምንም አይመቸኝም። ያው ለአንተ ስል ግን አግዛሃለሁ።
እንደዚህ ስትይ ነው የሚያምርብሽ የኔ ውድ እህት።
ስለዚህ አሁን ተነስ ዴቭ፣ እና ልብስን ቀይር።
ለምንድን ነው የምቀይረው?
እንደዚህ ሆነ ነው አደይን surprise የምታደርጋት?
አዎ ችግር የለውም። ምን አስበሽ ነው surprise ያልሽው?
ዝም ብለህ አምጥተህ ቀሚስ መስጠት ለሴት ልጅ ምንም ዋጋ የለውም ዴቭ።
ታዲያ ምንድን ነው ማድረግ ያለብኝ ሊዱ?
አበባ፣ ቸኮሌት፣ ወይን ምናምን ግዛ። እኔ ፍቅርን ይዤ እወጣለሁ። ተስማማን ወንድሜ?
ይህ በጣም ጥሩ ሀሳብ ነው። ስለዚህ አደይ ሳትመለስ ቶሎ በይ።
እና ደግሞ የረሳሁት ነገር።
ደግሞ ምን ቀረሽ?
ቸኮሌቴን ደግሞ ግዛ እሺ።
አረ ጉቦ መሆኑ ነው ሊዱ?
እንደፈለግክ አስበው።
እሺ እባክሽ፣ አበባ ሳትፈልጊ?
ውይ ካላስቸገርኩ በጣም ደስ ይለኛል።
በቤተነሽ ናች። ትንሽ ከቆየሽ ደግሞ ቀሚስም ግዛልኝ ማለትሽ አይቀርም። ተነሽ።
ምን አባ ያስገለፍጣል አንተ ደግሞ። ወይኔ ዳይመንድ የማንም መጫወቻ አልሁን።
እንዴ ሁኔታ እኮ ነው ያሳቀኝ ዳይመንድ። ቆይ ግን ለሊን ታፈቅራታለህ እንዴ?
ይሄ ደግሞ እኔ ዳይመንድ ነኝ የሰው ሰው የማፈቅረው? አንተ እውነትም እኔን አታውቀኝም ማለት ነው።
ምን ያናዳል? ቆይ
የእሱ ነገር ነው እንደዚህ የሚያበሳጭ። ማንም እንደዚህ አንገቴን ይዞ የሚያንጠለጥለኝ ሰው እንዳልሆንኩ ሁሉንም ሰብስቤ ያሳያችኋለሁ። እሺ
ዳይመንድ ዛሬ እኮ የላ ምንም አላጠፋም። ልክ ነው።
ቆይ አንተ የእሱ ደጋፊ ነህ? አንተ ባንዳ።
ድጋፍ ምናምን ሳይሆን እኮ የምሬን ነው። ስናወራው የነበረው ነገር ደግሞ እንኳን መደብደብ ሊገለን ራሱ ይገባል።
ምን የተለየ ነገር ተነጋገር? ዴቭና ባርኮት እንደፈለጉ መጥቶ አንገታችንን አንቆ ሲደበድቡን አይቶ ንቆን ነው እንጂ እኔ አሳያለሁ ማንነቴ። አንተ ነህ ደግሞ የምታስንቅ።
አረ ተረጋጋ ዳይመንድ።
አንተማ ምን አለብህ? ያቺ ምችም እየመጣች በጥፊ ስጠፈጠፈ አሜን ብለህ ትቀበላለህ። አንተ ነህ ደግሞ ለዚህ አበቃኝ።
እኔ ምን አደረኩና ነው ለዚህ ማበቃ? እንደ ወንድም እኮ አትሂድ ብዬ መክሬያለሁ። አንዴ
ዝጋ በእናትህ። ይኸውልህ የእሱ ንዴት አንተ ላይ እንዳልወጣብሽ።
እሺ አሁን ምን ነው የምትለው? መጥቶ እኮ ይቅርታ ካልጠየቀኝ አልክ።
እኔን አጠገቧ እንዳትደርስ ይለኛል። ወይኔ ዳይመንድ፣ ቆይ እኔ አይደለሁም እንዴት እንደማደርገው አሳያለሁ፣ እሰራለታለሁ። እንዲሁም ና እንሂድ።
ወዴት?
ለሊ ጋ ነዋ።
አንተ ልጅ ዛሬ መሞት አምሯል መሰለኝ። አሁን ነግሮን አሁን መሄድ ንቀት አይደለም?
እና እንዳከብረው ፈልገ ነበር። ይኸውልህ እንደውም ቅድም የተናገራትን ነገር እሷ ፊት ደግሞ እንደሆነ እናየዋለን።
እኔ የለሁበትም እዚህ ውስጥ እኔ እንዳታስገባኝ።
ቺ በእናትህ ፈሪ ቦቅቧቃ፣ ዘላለምን እንደተንቦቀቦቅ ትኖራለህ። እኔ ይኸውልህ ዳይመንድ ነኝ፣ ብቻዬን ሄጄ መጋፈጥ አያቅተኝም። እሺ
ወዴት ነው የምትሄደው?
እሺ እማዬ፣ እኔ እደውልልሻለሁ። እሺ።
ፍቅርዬ።
አቤት አቤት፣ ማንዬ ነው ያልሽው?
ፍቅርዬ፣ እኔ ቆንጆ።
ምን ፈለግሽ?
በጣም ደብሮኛልና ወጣ ብለን ፈታ ብለን እንመጣ ፈልጌ ነው። ያቺ አደይን ደግሞ ይዣት እንዳልሄድ ኮተታም ነገር ነች፣ ታዋርደኛለች ብዬ ነው። እዚህ ቤት ደግሞ ያለሽዋ አንድ ደህና ሰው አንቺ ነሽ። ለዛ ብዬ ነው አብረን እንሂድ ያልኩሽ።
አልገባኝም።
አብረሽኝ የሆነ ቦታ እንድትሄጂ ፈልጌ ነበር።
የት?
ጸጉራችንን ምናምን ተሰርተን ፏ ብለን እንመለሳለን።
እኔ ነኝ ከአንቺ ጋር ፈታ የምለው?
እሱማ አዎ፣ አንቺን የመሰለሽ ልጅ ከኔ ጋር ይደብራታል። ያው ዴቭም ስለሚመጣ እድልሽ ሞክሪ ብዬ ነው።
ዴቭም አለ እንዴ?
እና ታዲያ ለምን ነው የምልሽ መሰለሽ?
እሱ ካለሽ ደስ ይለኛል። ግን አንቺ ምን አስበሽ ነው? ለምንድን ነው እኔ የጠራሽ?
እየተጠራጠርሽን ብቻ ባልሆነ ፍቅር፣ መቼስ ከዴቭ ጋር ጸጉሬን አልሰራ ሌላ ለምን እፈልግሻለሁ?
እሺ እሄዳለሁ። እንኳን ነገርሽ።
አሁን በቃ ፍትኝ፣ ቶሎ እንውጣ። ሳሎን እጠብቅሻለሁ እኔ። እሺ?
እሺ እመጣለሁ።
ስላገኘው በጣም ደስ ብሎኛል። ደግሞ በጣም ነው የተረጋጋሁት።
እነዛ ልጆች ምን እንደማደርጋቸው ነው የራሱ በጣም ነው ግራ የገባኝ።
የአደይ አልበቃ ብላቸው እኮ ወደ ለሊ ዞሩ። ቆይ ምን ብናደርጋቸው ነው አርፈው የሚቀመጡት?
ያ ኪንጎ የሚባለው ነው እንጂ ዳይመንድ እንኳን የአደይ ወንድሟ ነው።
ለአደይ ነው ወንድሟ የሆነው። ለሊ አጠገብ ግን እንዲደርስ አልፈልግም።
ይህንን ነገር ግን ከኛ ይልቅ ለምን አደይ አትጠይቃቸው? እኛ በጉልበት ከምናደርገው ጉዳዩን አደይ ሄዳ ብታናገራቸው ጥሩ ይመስለኛል። አንተ ደግሞ በእነሱ ምክንያት ለሊን መጠርጠርን አቁም።
እሱማ እኮ እኔም ልጠረጥራት አልፈልግም። ነገር ግን ልጁ በጣም እየቀረባት ነው። እሱ ደግሞ እኔም በጣም ነው የሚያናድደኝ። ለሊን ደግሞ ታውቃታለህ፣ እንኳን ሰው ቀርቧት አይደለም ሳይቀርባት ራሱ ሰው ሁሉ መቅረብ ነው የምፈልገው። ቆይ እሺ እኔ ምን ላድርግ? ልጁ በመሀላችን እየገባ እያጣላን ነው።
ዝም ብለህ እኮ ነው የፈራው የለ? ለሊ እኮ አንተን በማንም አትቀይርህም። በጣም ነው የምታፈቅርህ። ለእሱ ደግሞ እኔ ምስክር ነኝ።
እሱማ እኮ ልክ ነህ ባርኪ። ለሊ ደግሞ በጣም ለኔ ልዩ ሴት ናት። ለዛም ነው ሌላ ሰው ሲያያት የምቀናው። መቼም ለሊ ላጣት አልፈልግም ባርኪ። ግን ምን ያደርጋል ብዙ መጥፎ ነገሮች መሀላችን ላይ እየገቡ ነው። እሱን ተውና፣ ቆይ አንተ እንዴት ሆንክ? ከቤዛ ጋር ምን አዲስ ነገር አለ?
ቤዛ ትክክለኛው ቦታ ላይ አልነበረች፣ የተሳሳተ መንገድ ላይ ነበረች። እኔ እንደሆነ ከእሷ ጋር ያለኝን ነገር ጨርሻለሁ። በቃ አብቅቷል። ከዚህ በኋላ ላገኛትም አልፈልግም።
ቤዛ በጣም ነው የተሞኘችው። ምንም ትክክል ነገር አላደረገችው።
እሱማ ልክ ነህ።
እኔ ለእሷ ብዬ ብዙ ነገሮችን ትቼ ነበር፣ ግን ደግሞ እሷ እንደዛ አላሰበችም። ያን ሁሉ ነገር ትታ በእኛ ላይ ቀመር መቀመር ጀመረች።
ባርኪ፣ እኔ ልንገርህ፣ እንደዚህ አይነት ሰው ምንም አይጠቅምም። አንተን ብትሆን ይሻላል።
ልክ ብለሃል። የለ እኔ እንኳን አሁን የሚያስጨንቀኝ የአደይ ጉዳይ ነው።
አደይ ደግሞ ምን ሆነች?
ፍቅርና ዴቭ አንድ ላይ ከሆኑ በኋላ አደይን ትተዋታል። እሷ ደግሞ ዴቭን እንደኔ ማየት ጀምራለች። ምን ማድረግ እንዳለብኝ ግራ ገብቶኛል።
ባርኪ፣ እሷ የፈለገችውን ሰው ትምረጥ፣ አንተ አታስገድዳት። አሁን አስገድዳ አብራት ብትሆን ምንም አይጠቅምም። የሆነ ቀን ፍቅሯ ያለቀ ጊዜ ትታ ትሄዳለች።
እኔም እሱን አስቤ ነው ዝም ያልኩት። ግን ደግሞ አደይ ስትጎዳ ዝም ብዬ ማየት ሰው አይደለሁም።
ታዲያ ምን ልታደርግ ነው?
ምን መሰለህ የለ አደይን በእንደዚህ አይነት ሁኔታ ብቻዋን ልተዋት አልችልም። ዴቭ አደይን ደስተኛ ማድረግ ካልቻለ ለማንም ቢሆን አሳልፌ አልሰጣትም። አደይ የኔ ነው መሆን ያለባት።
ታፈቅራታለህ እንዴ?
አይደለም፣ አደይን ማፍቀር ብቻ ሳይሆን ልክ እንደምፈልጋት አይነት ሴት ናት። በቃ ሚስቴ እንድትሆን የምመኛት አይነት ሴት ናት። አንተ እኮ እሷን ስለማታውቃት ነው እንጂ በጣም ልዩ ሴት እኮ ነች።
አደይን በደንብ ነው የማውቃት። ለሊም ብዙ ጊዜ ትነግረኛለች። ዴቭ ምንም ትክክል ነገር አላደረገም።
አዎ፣ ለሱ ብዬ መስዋዕትነቴን የከፈልኩበትን ፍቅር ሊንከባከበው አልቻለም።
ልክ እኮ ነህ። ነገር ግን በመሀል የምትጎዳው አደይ ናት። ቢያንስ ለአደይ ብላችሁ ነገሩን ቀለል አድርጉት።
አሁን ሁሉም ነገር ቀላል ነው። ከአደይ ጋርም እንደበፊታችን እንሆናለን። ዴቭም ከፍቅር ጋር የሚሆን ከሆነ ጥሩ። ነገር ግን አደይን ለማግኘት ፍቅርን እየተጠቀመባት ከሆነ በጣም ነው የሚያናድደው። እንደዛ የሚያደርግ ከሆነ ደግሞ ከኔ ጋር ማይሆን ጸብ ውስጥ ነው የምንገባው።
እንደዛ ቢሆን እንጂ እንዴት ዴቭ ፍቅርን ያፈቅራታል? ደግሞ እርግጠኛ ነኝ አደይን ለማስቀናት ብሎ ነው እንደዛ ያደረገው።
እሱማ ልክ ነህ። ፍቅርን ከዚህ ነገር ውስጥ ላተርፋት ይገባል። ዴቭም ቢሆን ከእህቱ ከሊዱ ጋር ወደ መጡበት መመለስ አለባቸው። ከኔና ከአደይ ህይወትም መውጣት አለባቸው።
ባርኪ እባክህ ለመፍረድ አትቸኩል። ልክ እንዳንተ ዴቭን በጣም ነው የሚወዳት። ለዛ ብሎ ነው እንደዛ ያደረገው። በቃ
ምን ብዬ ነው የምፈርደው? ቆይ እስቲ እስካሁን የተረዳሁት ነገር አይበቃም?
ዴቭ እኮ ከጓደኝነት የበለጠ ወንድምህ ነው። የሚሆነውን ነገር እሱን አማክረውና በቃ ወስን።
አደይ እሺ ብትለኝ ኖሮ ማንንም ሰው መስማት አልፈልግም ነበር። አደይ ደግሞ ምንም ነገር ባረግላት በሆንላት እንደምወዳት ብነግራት እንደማፈቅራት ብታቅም ለመረዳት እንኳን አትሞክር።
ጊዜ ስጣት ባርኪ። አሁን ላይ እሷ በጣም ትልቅ ውጥረት ውስጥ ነው ያለችው። በዚህ በኩል ኪንጎ፣ በዛ በኩል ዴቭ፣ ሁሉም ላይ ነው። አባቷ ሁላ ይፈልጋታል። እቺ ልጅ አሁን ወዴት መሄጃ ይኖራታል?
እስቲ ቤት ልግባና ሁኔታዎችን አያለሁ።
በቃ እንደዛ አድርግ። ብቻ ስሜታዊ ሆነህ መጥፎ ነገር እንዳታደርግ።
እሺ ላጠነቅቃለሁ። እኔ
በቃ እሺ፣ በኋላ ስትመጣ ቤት ግባና ውጣ።
እሺ እመጣለሁ።
በልሽ።
እኔ እኮ የሚገርመኝ ያን ሁሉ ነገር አድርጋ ምንም አለማፈሯ ነው።
እስኪ ታያት፣ የእሷ ነገር ተወርቶ አያልቅም ለልዬ።
ፍቅርና ቤዛ አንድ አይነት ናቸው። አደይ እባክሽ ተጠንቀቂያቸው እሺ።
እሺ እጠነቀቃለሁ። አንቺም ግን ቤዛን ተጠንቀቂያት። ተመልሳ መታ አንድ ነገር እንዳታደርግሽ ብዬ እፈራለሁ። አደራ እየተጠነቀቅሽ እሺ።
ስራዋን ስለምታውቅ ምንም አታመጣም። ታያት እባክሽ፣ አትጨነቂ።
እንዴት ዋላችሁ?
ዳይመንድ።
ወይ ለሊ፣ ምን ነው ደነገጥሽ?
አይ ትመጣለህ ብዬ ስላልጠበቅኩ ነው። ምን ነው በሰላም?
አሀ በሰላም ካልሆነ እዚህ ቤት መምጣት የለብኝም ማለት ነው።
ደግሞ አንተ ከመቼ ወዲህ ነው ለሊ ጋር መምጣት የጀመርከው?
ትንሽ ቆየሁ። ምን ነው ቅር አለሽ?
አይ ለምን ቅር ይለኛል? ያው ነገሩ ገርሞኝ ነው።
እንዴ ምን የሚገርም ነገር አለው? እሷም አንቺም እህቶቼ ናችሁ። ሌላ ምንም አዲስ ነገር የለም። በቃ
እሱማ
ይቅርታ ዳይመንድ፣ ባለፈው የመጣ ጊዜ ከኤላ ጋር ጥሩ ነገር አልተፈጠረም።
አዎ ስለ እሱ ላውራሽ ነበር የመጣሁት። ቆይ ኤላ ምን አስቦ ነው ቤቴ እንዳደርስ እንዳላይ ምናምን እያለ የሚያስፈራራኝ?
ማን ያስፈራራ?
እንዴ ኤላ ነዋ። እንዴ እኔ እኮ ስንት ሀሳብና ጭንቀት ያለብኝ ልጅ እኮ ነኝ። የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
ኤላ አንተን አስፈራራ እንዴ? ምን ነክቶት ነው? ቆይ ለማንኛውም በቃ ኤላ ሲመጣ እኔ ራሴ አወራዋለሁ።
ይኸውልሽ ለሊ፣ ለእሱ መጥቼ እንደነገርኩሽ እንድትነግሪው አይደለም። በቃ እኔ አንቺን ስለማከብርሽ ጫፉንም አልነኩትም። ከዚህ በኋላ ግን ቢደግመው ይህን ስሜት መቋቋም አልችልም።
በእኔ ምክንያት ስለተጣላችሁ በጣም አዝናለሁ። ቆይ ግን ምንድን ነው ማለት ምንድን ነው ያለ?
እንጂ አጠገቧ እንዳትደርስ መድረስ አይደለም አይኗን እንዳታይ ምናምን የሚለኝ። ቆይ እኔ ያልገባኝ እኛ ሳናውቅ የግል ንብረቱ አደረገሽ እንዴ?
ዳይመንድ፣ ስለደረሰብህ ነገር በጣም አዝናለሁ። ግን ኤላ ከለሊ ጋር ያለን ግንኙነት የወደደው አይመስለኝም።
እና
እናማ ዳይመንድ በቃ ከለሊ ጋር መነጋገር ይቅርብህ።
ለምንድን ነው የሚቀርበት? እኔና ዳይመንድ እኮ ከማውራት የዘለለ ሌላ ምንም ነገር የለንም። ኤላ ደግሞ ይሄን ነገር ሊረዳ ይገባዋል።
ቢረዳም ባይረዳም የራሱ ጉዳይ፣ ማን ይሰማዋል እንዴ? ቆይ ግን እዚህ ሀገር እንዴት እንዴት ነው ግን የምታስቡት?
አይ ዳይመንድ፣ እንደኛ እህቴ ወንድሜ መች ይታወቅና እንደዛ ለመሆን የግድ ከአንድ አባት ከአንድ እናት መወለድ አለባችሁ።
ኤላን ያዋራዋለሁ። ዳይመንድ፣ አንተ አትጨነቅ።
Hello ለሊ ጋ ምን ነው ፈለግሽኝ? እሺ መጣ።
ምንድን ነው የምትልሽ?
ሊዱ ናት። ዛሬ ደግሞ ለምን ፈልጋኝ ይሆን? በቃ እኔ ልሂድ
ይሻላል አደይ።
አዎ ሊዱ ያለ ምክንያት እኔ ጋር አልደወለችም። የሆነ ነገር ተፈጥሯል ማለት ነው።
እሺ በቃ አደይ፣ እኔም አልሸኘውሽም። ደግሞ የሚደብረኝ ከሆነ እኔም ማምጣት አይቀርም። እሺ
እሺ ለልዬ። ዳይመንድ ግን እዚህ ልትቆይ ነው?
አዎ። ምን ነው ቅር አለሽ?
አደይን ብትሸኛት አይሻልም?
አረ ኪንጎ ሲከተል የነበር እሱ ውጭ ያለልሽ ብር ላይ ታገኘዋለሽ። እሱ ይሸኛታል።
እሺ በቃ ቻው ለልዬ።
ቻው በቃ አደይ። እና
እንዴ ፍቅር፣ ዛሬ ደግሞ በጣም አምሮብሻል። ዴቪዬ እንዴት ነህ?
አለሁ ይመስገን።
እስቲ ቀና ብላይ።
አየሁሽ። ምንድን ነው?
ሊዱ ናት የምትወስደኝ። አንተም ትመጣለህ?
አዎ እመጣለሁ ፍቅር።
በይ ፍቅር፣ እሺ እንሂድ። ወንድሜ ቻው። እሺ ደውልካለሁ።
ኪንጎ እዚህ ምን ትሰራለህ?
ዳይመንድን እኮ ተከትዬ መጥቼ ነው። አንቺ ቢያንስ እዛ ቆይም ነበር፣ አታገላጊያቸውም?
ከማን ጋር ደግሞ ማንን ነው የማገላግለው?
ኤላ ውስጥ የለም እንዴ?
አዎ የለም፣ አትጨነቅ። ለሊና ዳይመንድ እያወሩ ነው።
እኔ ደግሞ እኮ ኤላ ውስጥ ሆኖ የተጣሉ መስሎኝ እኮ ነው።
ታዲያ እንደዚህ ከመሰለ ምን እዚህ ያስቆመሃል? ገብተህ አታገላግልም?
ተዋልኩት፣ አልሰማልኝ። እኔም አብሬው ገብቼ ልደብደብ እንዴ?
ዳይመንድ በአንተ ስንት ጊዜ ተደብድቦ የለ ምን አለበት? በቃ እኔ ልሂድ።
ወዴት ነው የምትሄጂው?
ወደ ቤት ነዋ።
አደይ ስላየሽ ደስ ብሎኛል።
ልቀቀኝ ኪንጎ።
እንዴ አደይ ትንሽ ቆይ እንጂ ትንሽ እናውራ።
ከአንተ ጋር የማወራበት ጊዜ የለኝም።
ለእኔ ሲሆን ነው ጊዜ የምታጪው አደይ? እኔ እኮ አንቺ ቆመሽን ስታወሪ ትልቅ ደስታ ነው የሚሰማኝ።
አንተ ስትረዳኝ ነው እኔም ልረዳ የምችለው። ኪንጎ አሁን ዞር በልልኝ።
እሺ ዞር እላለሁ፣ ግን አንድ ነገር ልንገርሽ አደይ።
ምንድን ነው እሱ?
እወድሻለሁ።
ምን አዲስ ነገር አለው? በፊትም አሁንም ትወደኛለህ። ምንም እኮ አዲስ ነገር የለም። እኔም ጋር ያለው ስሜት ደግሞ እንደዛ ነው። ምንም ነገር በተስፋ እንድጠብቅ አልፈልግም።
እኔ ምንም እንዲፈጠር ሳይሆን በቃ እንድታቂ ነው። ከልቤ እወድሻለሁ።
እኔ ጋር ምንም ትርጉም የለውም ኪንጎ፣ አትልፋ። ልብህን ለምን እኔም በማፍቀር ታደክመዋለህ?
እስኪ ልትረጂ ሞክሪ አደይ።
ምን ልረዳ? ስንት ነገር አውርተን እስከ ዛሬ ዛሬም እዛው ላይ ነህ። ከዚህ በኋላ ግን እንጣላለን። እሺ አሁን ዞር በልልኝ።
ይኸውልህ ወንድሜ ቆንጆ ወይን አምጥቼልሃለሁ። ይሄንን ደግሞ አደይ ስትመጣ ስጣት። ከዛ ደግሞ ከፈለጋችሁ ቆንጆ ሳልሳ ዘፈን ከፍትላችኋለሁ፣ ጨፍሩ።
ሳልሳው ቀርቶብኝ እንደዚህ ስላደረግኩ አደይ ደስ ይላል፣ ደስ ይለኛል።
ኧረ እባክህ ማን አባቷ ስለሆነች ነው ደስ የማይላት? ወዳ ሳይሆን በግዷ ነው ዛሬ እሺ የምትልህ።
ሊዱ
ለካ አደይን ሲናገሩብህ ደስ አይልህም ወንድሜ፣ ይቅርታ።
ስለተረዳሽኝ በጣም አመሰግናለሁ። እሺ።
አይ ችግር የለውም። ዛሬ ግን ሊዱ ምን አለች በለኝ፣ የፍቅር ጥያቄን ትቀበላለች።
በቃ ሂጂ። እዚህ ደግሞ ስትቆይ ፍቅር ትጠራጠራለች።
እሺ በቃ ወንድሜ፣ ግን የት አለ?
ምኑ?
ቸኮላቴ ነዋ።
ወይኔ ረሳሁት። በቃ ስትመጪ ግን አልረሳውም። እሺ።
ብትረሳው ግን አልለቅህም። እሺ
ፍቅር ምን ነው?
አንቺ ደግሞ እዚህ ምን ትሰሪያለሽ?
እኔማ ከኤላ ቤት እየመጣሁ ነው። አንቺ ምን እየጠበቅሽ ነው?
ከዴቭ ጋር አሪፍ ጊዜ ልናሳልፍ ልንወጣ ነው። ቤቱን አደራ እየጠበቅሽ።
እሺ፣ መልካም ጊዜ ይሆንላችሁ።
እናመሰግናለን። ደግሞ ሊዱን ፈጠን አድርጊ በያት።
ምኑን ነው ፈጠን አድርጊ የምለው?
እዚህ ተገትሬ የምጠብቀው እኮ እሷን ነው። እንዲያውም ቆይ ነይ አብረን እንግባ።
አደይ ለምን ቆየሽ እስካሁን?
አንቺ ቆይ መቼ ነው የምትሻሻይው? እዚህ ተገትሬ የምጠብቀው አንቺን አይደል?
ፍቅር በእናትሽ ዴቭ እኮ ልብስ ምረጭልኝ ብሎ ነው የቆየሁት። በእናትሽ
ዴቭ አሪፍ ጊዜ እንድናሳልፍ ፈልጓል ማለት ነው።
አዎ እንደዛ ነገር።
ቆይ የት ልትሄዱ ነው እንደዚህ የምትጣደፉት?
ይመለከትሻል።
እስቲ በማይመለከትሽ ነገር ጣልቃ አትግቢ።
በይዣው
አንቺ ደግሞ ነይ እንሂድ።
ምን አለበት ግን ቀድሜ እባክሽ።
አሁንም እኮ አረፈደም። ይኸው እየተገናኘን አይደል? ካንተ ምን ደስ እንደሚለኝ ግን ታውቃለህ?
ምንድን ነው?
ለሰው የምትቆረቆረው ነገር ያገባኛል፣ ይመለከተኛል፣ ልክ እንደ ራሴ ችግር ነው ብለህ የምትቆረቆረው ነገር በጣም ደስ ይለኛል። ለአደይ የምትሆንላትን ነገር በደንብ አይቻለሁ። ደግሞ አደይም ስለ አንተ ብዙ ነገር ነግረኛለች።
አደይ ከኔ በላይ ለእናቴ በጣም ጥሩ ነበረች። የእናቷን ያህል ታግዛት ትንከባከባት ነበር። ለአደይ ምንም ነገር በሆንላት አይግረምሽ። ለዛ ነው ለአደይ ይህን ሁላ ዋጋ መከፍልላት።
እሱማ ልክ ነህ። አንተ በጎ ከሆንክ ሌላ ሰው ለአንተ በጎ የማይሆንበት ምንም ምክንያት የለም። የዘራነውን የምናጭደው።
እሱማ ልክ ነሽ። ያቺ ፍቅር እዚህ መታ ታውቃለች?
አረ መታ አታውቅም። ምን ነው ዳይመንድ ፈለግካት እንዴ?
አይ አንቺንም እንደ አደይ አዛ የምታደርግሽ ከሆነ ብዬ ነው የጠየቅኩሽ።
አይ እኔንማ አዛ አታደርገኝም። ሲጀመር ከኔ ጋር በምንም አይነት ነገር አንገናኝም። እሷ የምትፈልገው ዴቭን ነው። ኤላየም ደግሞ ምንም ፊት አይሰጣትም። ፍቅር እኮ በጣም አደገኛ ሴት ናት።
ቆይ ግን ዴቭና ፍቅር ያላቸው ግንኙነት ምንድን ነው?
ፍቅር ዴቭን ትወደዋለች።
ለዛ ነዋ አደይን መግቢያ መውጫ ያሳጣቻት።
አዎ ፍቅር በጣም አስቸጋሪ ልጅ ናት።
እቺ ልጅ ቆይ ምን ብናረጋት ነው የሚሻለው? በእናትሽ
አንተ ምን አባይ እየሰራ ነው እዚህ?
ኤላዬ እባክህ ተረጋጋ። ዳይመንድ እኮ አደይን ፈልጎ ነው የመጣው።
ማንንም ፈልጎ ይምጣ፣ እሱ አይመለከተኝም። ቆይ ምንድን ነው የተነጋገርነው?
ኧረ አረጋጋው። እንዲህ ምን ነክቶ ነው ባንዴ የተቀየርከው? ደህና ሰው አልነበርክ እንዴ?
አንተ ጅል፣ ሳላናፍጥ ከቤቴ ብትወጣ ይሻላል።
ይሄን ያን ምንድን ነው የምታካብደው? ቆይ በቃ አደይ ነበረች ከእሷ ጋር ነበር።
እባክህ ኤላ ተው እረፍ። ዳይመንድ በቃ በጣም ይቅርታ፣ አሁን ሂድ።
ንቀቱን አታዩም እንዴ? ቁጭ ብሎ ሲያወራኝ።
ኤላ፣ ኧረ ኤላ ምን እያደረግክ ነው?
ደህና ነሽ?
ደህና ነሽ?
እባክህ ኤላ እረፍ።
ውጣ እያልኩ እኮ ነው።
እንደዚህ ሆና እያዩት እንዴት ነው የምውጣው?
ዳይመንድ በጣም ይቅርታ፣ ሂድ በቃ።
እሺ፣ በጣም ይቅርታሽ።
የኔ ፍቅር ደህና ነሽ? በጣም ይቅርታ። እሺ አሁን ነግሬው አሁን ሲመለስ አናዶኝ እኮ ነው።
ቆይ ለምንድን ነው ከእሱ ጋር የምትጣለው? ቆይ ምን ሆነሃል?
ለልዬ፣ ዳይመንድ እና ኪንጎ ያለ ምክንያት እኛ ቤት አይመጡም። ለዛ ነው ከእነሱ እንድትርቂ የማደርገው።
ለምን? እነሱም እኮ የጊዜ ጉዳይ ሆኖ ነው እንጂ ነገ የት እንደሚደርሱ ምንም የምታውቀው ነገር የለም። ስለዚህ ከዚህ በኋላ እንደዛ እንዳታደርግ።
አትሳሳች ለሊ፣ እነሱ እኛ እንደምናስበው አይደለም የሚያስቡት።
ኤላ እባክህ ተው፣ ዝም ብለን እንደመጣልህ እየገመትክ አታውራ። በቃ ይበቃል።
የኔ ቆንጆ ደህና ነሽ ግን? አተነፋፈስሽ እኮ ምንም ደህና አይደለም። ቆይ የሆንሽው ነገር አለ እንዴ?
ልቤን ትንሽ ድክም ድክም እያለኝ ነው ኤላ። እረፍት ሳደርግበት ይተወኛል።
ቆይ ከዚህ በፊት እንደዚህ ያደርግሻል?
ብዙ ጊዜ በፊት አክስቴ ጋር በነበርኩበት ሰዓት አንዳንድ ጊዜ እንደዚህ ይሰማኝ ነበር።
ዛሬ ስራ አብዝተሽ ነበር እንዴ?
አረ ምንም አልሰራውም ኤላ፣ አንተ አትጨነቅ። ትንሽ ረፍት ሳደርግበት ይተወኛል።
በቃ እሺ፣ እኔ እዚህ ጋር አረፍ በይ። ነይ። አትፍሪ የኔ ቆንጆ፣
ይህ ሁሉ ነገር ከተዘጋጀ ላንቺ ነው።
ምንም በማስመልከት ነው የሁሉ ነገር?
ያው እኔ አይደለም ያደረኩት፣ ግን ይህ ሁሉ ስራ ሊዱ ነው።
ሊዱ ናት እንደዚህ ያደረገችው?
ይህን ተቀበይ። ይህን ስጦታ ልሰጥሽ አሰብኩና ምን ማድረግ እንዳለብኝ ግራ ሲገባኝ ሊዱ ደግሞ በዚህ መልኩ አስረዳች።
ምንድን ነው እሱ? ዴቭ፣ በጣም ነው የማመሰግነው። ግን ይህ ሁሉ ለምን?
የኔ ቆንጆ፣ ይህ ለአንቺ ይገባሻል። እሺ ባይሆን ቀሚሱን ለብሰሽ ስትመጪ ሁሉንም ነገር አስረዳሻለሁ።
ግን ፍቅር
ይኸውልሽ የኔ ቆንጆ፣ ይሄ የኔና ያንቺ የማይረሳ ቀናችን ነው። እሺ ለብሰሽ
መጣ እንዴ? እኔማ እኮ አለቀልህ ብዬ ነበር።
ምንድን ነው የሚያልቅልህ?
አላየሁም እንዴ? ኤላ እኮ እገልሃለሁ ብሎ ነበር። አደይ ስትወጣ እሱ ሲገባ ሳይ በጣም ነው የደነገጥኩት።
ለዛ ነዋ ሬሳ ለመቀበል ነዋ እዚህ ተጎልተህ የጠበቅኝ። ወንድ ከሆንክ ወንድሜ እንዴት ሆነ ብለህ ገብተህ አትጠይቅም ነበር? ይህን ያህል እንዳስመረርኩ አላውቅም ነበር።
እኔ እኮ የባሰ ግርግር እንዳይፈጠር ነው እዚህ ቁጭ ያልኩት።
እባክህ ኤላ በጣም አፍልቷል።
እሱ ምን አደረገ? አንተ እኮ ነው ያፈላኸው። በሚስቱ መጣበት። እሱ ምን ያድርግ?
መቼ አገባትና ነው ሚስት የሆነችው? በጣም አካበድከው። ያፈቀርኳት አስመሰልከው እኮ።
እና ምንድነው ለሊ ለሊ እያልክ የምትውለው? ፎንቃ ጠልፎ መሰለኝ።
አረ ሰው እንዳይሰማ። ቆይ አንተ እኔ ከስንቱ ጋር ነው በፎንቃ የምትገድለኝ?
ፍቅር ነበረች። እሷን ላሽካካ ደግሞ ቆይታል። አሁን ደግሞ ተረኛዋ ለሊ ናት። የእሷ ግን በቀላሉ የሚፋታ አይመስለኝም።
ምንድን ነው የምዘባርቀው?
ተሳሳትኩ?
ድብና አድርገህ ነው የተሳሳትከው።
እኔ ምን አገባኝ? መሞት ካልፈለክ ግን ከለሊ ጋር ፎንቃ ይቅርብ።
ኧረ አረጋገው፣ ፎንቃ አልገባልኝም። Diamond እኮ ነኝ፣ ረሳኝ እንዴ?
Diamond ፍቅር አይዞም ያለው ማን ነው?
በግድ ፎንቃ ካልገባልህ ብሎ ድርቅ አለ እንዴ? ይህ ምን አይነት ዥልጥ ነው? በእናታችሁ እባክህ ወደዛ።
ይሄ ነገር እውነት መሆኑን እያረጋገጥኩኝ ነው። ዳይመንድ ከእውነቱ አትሽሽ እንጂ። እሺ ጠብቀኝ።
የኔ ቆንጆ
ቀሚሱ በጣም ያምራል። አመሰግናለሁ።
ነይ ቁጭ በይ። በጣም አምሮብሻል።
ይሄ ሁሉ እኮ ለእኔ አይገባም ነበር።
ለአንቺ ምንስ ባደርግ ምንም እኮ አይቆጨኝም አይደል?
ዴቭ ግን ፍቅር ካየች እንዳትናደድ።
ለምን ጨርቋን ጥላ አትሮጥም? ከዚህ በኋላ የእሷን ስም እንዳታነሽብኝ እሺ? ይኸውልሽ የኔ ቆንጆ፣ ዛሬ እኔና አንቺ ቀን ነው። ስለዚህ ስለ እኔና አንቺ ብቻ ነው ማሰብ ያለብን። ስለ ማንም አናውራ። ለምን አትጠጪም?
አይ ሞክሬ ስለማላውቅ ይቅርብኝ።
እሺ ካልፈለግሽ ይቀራል። ቆይ መጣሁ አንዴ።
መጀመሪያ ግን ምን እያደረግክ እንደሆነ አስረዳኝ።
ይኸውልሽ እኔና አንቺ ጥሩ ጊዜ እንድናሳለፍ እያደረግኩ ነው። በጣም ነው የምወድሽ የኔ ቆንጆ።
ግን በጣም ይጨንቃል። መብራቱን አብራው።
ለምን ትጨነቂያለሽ? እኔ እኮ ከጎንሽ ነኝ። እኔ ከጎንሽ ሆኜ ደግሞ ምንም ነገር ሊያስፈራሽ አይገባም።
አደይ፣
ባርኮት፣
ምን እያደረጋችሁ ምንድን ነው ያለው?
ይኸውልህ አንተ ምንም አይመለከትም።
ባርኮት፣ አንተ እንደምታስበው አይደለም።
ታዲያ እንዴት ነው እንዴ? አበባ ወይን ምናምን ምንድን ነው እንዴ? ቆይ እህቴ ላይ እየተጫወትክባት ነው ዴቭ?
ሰማኛለህ? ፍቅርን እንደማላፈቅራት አንተም ፍቅርን ታውቃላችሁ። እኔ ያለ አደይ አልችልም። አደይ ደግሞ ህይወቴ ነች። እሺ።
ታዲያ ካላፈቀርካት እስካሁን ድረስ ለምንድን ነው ከእሷ ጋር የነበርከው? ከአደይ ጋርስ እንደዚህ መሆኑ ለምንድን ነው ያስፈለገው?
ፍቅር የተጎዳች ስለነበር እኔ ላግዛት ፈለግኩ እንጂ እኔ ለፍቅር ምንም አይነት ፍቅር እንደሌለኝ ፍቅር ራሷ ጠንቅቃ ታውቃለች።
በጣም ታሳፍራለሽ አደይ። አንቺም እንደሱ ነው የምታስቢው?
ባርኮት እባክህ አትቀየመኝ። ዴቭንም አንተንም ማስቀየም አልፈልግም።
እንዴ አደይ፣ ሁለት ወዶ እንዴት ይሆናል? የግድ ከሁለታችን አንዳችን መምረጥ እኮ ይኖርብሻል።
ምን ማለት ነው? አንተ እኮ ከአደይ ከራክ በጣም ቆይተሃል። ስለዚህ አደይ ስለ አንተ ምንም መጨነቅ የለባትም።
ትሰማለህ ዴቭ፣ አንተ በአደይ ፍላጎት ውስጥ ምንም አይመለከትህም። እሺ ይኸውልሽ አደይ፣ የምትፈልጊውን ነገር መወሰን ትችላለሽ። የሰው ጣልቃ ገብነት አያስፈልግሽ።
ቆይ ምን እንድላችሁ ነው የምትፈልጉት?
አደይ የኔ ቆንጆ፣ ለምን ባርኮት ከሁለታችን መሀል እንዲወጣ አትነግሪውም?
ትሰማለህ? በእሷ ፍላጎት ውስጥ ምንም አይመለከትህም። እሺ የራሷን ውሳኔ መወሰን ትችላለች።
እኔ ከበፊቱ የዘለለ ለእናንተ ምንም አይነት ቅንጣት ታክል ስሜት የለኝም። ሁለታችሁንም እንደ ወንድም ነው የማያችሁ። እንደ በፊት ሆነን የምንኖር ከሆነ እሰየው፣ ካልሆነ ግን ከእናንተ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም።
እርግጠኛ ነሽ?
ቆይ ምን ለማድረግ እየሞከርክ ነው ባርኮት?
የአደይን ስሜት እየሰማሁ ነው። እሺ በእሷ ፍላጎት ውስጥ ምንም አይመለከትም። ከዚህ በኋላ በማንም ስትጎዳ ማየት አልፈልግም።
ታዲያ ከእኔ ጋር በመሆኗ ነው የተጎዳችው? አደይ የኔ ቆንጆ ለምን አትነግሪውም?
እኔ አሁንስ ድክም ነው ያለኝ ባርኮት። በቃ ከዚህ በላይ ምንም አልችልም።
ማለት አልገባኝም።
በቃ በእኔ ምክንያት እንድትጣሉ አልፈልግም። እኔ ለሁለታችሁም መሆን ሰው አይደለሁም። እንዴ ያስደስታታል ብለህ ይህ ሁሉ ነገር ስላዘጋጀ በጣም አመሰግናለሁ። ግን ከዚህ በኋላ ምንም ነገር እንድታደርጉልኝ አልፈልግም። እሺ?
ቆይ አንቺ ልጅ ያምሻል እንዴ? ከቅድም ጀምሮ እኮ ሰፈሩን እያዞርሽኝ ነው።
ምን ነው ደከመሽ?
ጥያቄ ነው? እየቀለድሽብኝ ነው እንዴ? እንዴ ሰፈሩን እኮ ስታሽከረክሪ ነው ያልሽው። ይሄኔ ዴቭ ቀድሞን ይሆናል። ማጋ እየደወልሽ ነው?
ዴቭ ጋር እየደወልኩ። Hello ዴቭ፣ ጨረስክ? እና እንዴት ነው ተሳካ? Hello ዴቭ፣ hello።
ምን አለሽ?
ምን አገባሽ?
ወዴት ልትሄጂ ነው?
ወደ ቤት። ከዚህ በኋላ ከአንቺ ጋር መቆየት አይጠበቅብኝም።
ምን ማለት ነው እሱ? እዚህ ድረስ እየጎተትሽ አምጥተሽ ወዴት ልትሄጂ ነው?
ምንም የምንሄድበት ቦታ የለም። ሳይመሽ ወደ ቤትሽ ብትገቢ ጥሩ ነው። ዴቭም አይመጣም። እሺ።
ይሄ ምን ማለት ነው? ቆይ እኔ ላይ ምን ለማድረግ እየሞከርሽ ነው? እንዴ እኔ ፍቅር ላይ ጨዋታ ለመጫወት እየሞከርሽ ነው?
ውይ ፍቅር አጨቅጭቂኝ በእናትሽ።
አሁን ዴቭ ጋር ትወስጂኛለሽ ወይስ አትወስጂኝም?
ዴቭማ ቤት ነው ያለው።
ውሸታም! አሁኑኑ ዴቭ ጋር ውሰጂኝ፣ አለበለዚያ ግን ሊዱ አጋጭሻለሁ።
እንግዲህ ፍቅር እወቂ፣ ወንድሜ አይፈልግሽም። በቃ ምንድን ነው እንደዚህ መጋተት?
ቆይ ምን አስበሽ ነው አረፌ ቤት የተቀመጥኩትን ልጅ እየጎተትሽ አመጣሽ?
ፍቅር ልቀቂኝ፣ እያሳመምሽ ነው። አዎ ዋሽቼሻለሁ። ምን አባሽ ታመጪ ነው?
ሊዲያ የምትናገሪ ከሆነ ተናገሪ። ምን አስበሽ ነው ይዘሽኝ የመጣሽው? አንቺ የተረገምሽ!
ከአንቺ በላይ የተረገመ ሰው አለ እንዴ? ልቀቂኝ!
እንዴ አንቺ ፍቅር ምን ሆናችሁ? እንዴ ልገያት ነው እንዴ ልጅቷን? ምንድን ነው?
ዳይመንድ፣ እቺን ሴትዮ ከልክልልኝ ከላይ ላይ።
ዳይመንድ አንተ አይመለከተህም፣ ዞር በልልኝ። ያደረገችኝ እኔ ነኝ የማውቀው።
እስቲ ፍቅር ተረጋጊ። እንዴ አገኘው ብለሽ ዝም ብለሽ ልጅቷ እንደ ከበሮ ትደልቂያታለሽ እንዴ?
አንተ ደግሞ ከመቼ ጀምሮ ነው የሷ ተቆርቋሪ ሆንከው? አሁን ዞር በልልኝ ከፊቴ፣ አይኗን ነው የማጠፋላት።
እና እኔ ስታጠፊኝ ቆሜ አይሻለሁ?
ምን አባሽ ልታመጪ ነው?
እንዲህ ማለት ነበር።
ተረጋጊ።
ልቀቀኝ ኪንጎ በእናትህ።
ቆይ ሁለታችሁ መጀመሪያ ተረጋጉ። ምንድን ነው ያጣላችሁ?
እዚህ ድረስ እየጎተተች ካመጣችኝ በኋላ ምንም ነገር የለም ወደ ቤትሽ ተመለሽ ትለኛለች። ቆይ እኔ የአንቺ መጫወቻ ነኝ እንዴ?
አንቺ ለምንድን ነው ከቤት እየጎተተች ያመጣሻት?
እኔማ ዴቭና አደይ ቤት ቆንጆ ጊዜ እንዲያሳልፉ ብዬ ነው ፍቅርን ይዣት የወጣሁት። አሁን ደግሞ ወደ ቤት መመለስ ከፈለኩ መመለስ እችላለሁ። ማንም አይከለክለኝም።
እኔ ሸውደሽ ከቤት ይዘሽኝ የወጣሽው ለዛች አደይ ስትይ ነው?
አዎ ከዴቭ ስር ስር እያልሽ አደይን ቤት በኩል ያዋራት እንዴ። አሁንማ አቤት surprise እንዲያደርጋት ቆንጆ አድርጌ አዘጋጅቼላችሁ ነው የወጣሁት።
አንቺ ውሸታ!
ኧረ እባክሽ ጅል። እና እኔ ሊዲያ ነኝ ከአንቺ ጋር ጸጉር ቤት የምሄደው?
መጀመሪያ ወንድሜ ላይ ከመንጠልጠልሽ በፊት ራስሽን ጠብቂ እሺ። ጸጉርሽን ተሰሪ። ምን ትመስላለች? ፋራ።
እንዴ አንቺ እንዴ ፍቅር፣
ልቀቀኝ ዳይመንድ። አንቺ ወዴት ነው የምትሄጂው?
ቆይ አንቺ ተረጋጊ። እንዴ በእጅ ሰበብ ትሆንብሻለች፣ ትገያታለች ልጅቷ። እንደዚህ ተናደሽ ሄደሽ ካገኘሻት።
እሷ እኮ ያደረገችኝን ስላልሰማችሁ ነው።
ቆይ ዴቭ ለአደይ ምንድን ነው ያደርግላት?
ዴቭ ለእሷ surprise አዘጋጀ።
ምን?
አንተኛው ደግሞ ምንድን ነው? ቆይ
አሁን እንዴት ነሽ?
አሁን በጣም ደህና ነኝ ይላይ፣ አንተ አትጨነቅሽ።
እኔ እንደማስደነገጥሽኝ እኮ።
ፈራ እንዴ?
ልቤ በጣም እየመታ ነበር ለልዬ። መቼም ቢሆን በእኔ ምክንያት የሆነ ነገር እንድትሆኝ አልፈልግም። ካስጨነኩሽ በጣም ይቅርታሽ።
አንተ ምን አደረግክ የላ? ከዚህ በኋላ ከዳይመንድ ጋር እንድትጣላ አልፈልግም። እኔ እኮ በጣም ወዳለሁ። ከአንተ ውጭ ደግሞ ከዚህ በኋላ ማንም ሰው ልቤ ላይ ሊነክስ አይችልም።
እንደምትወጂኝ እኮ አውቃለሁ ለልዬ። ነገር ግን ሌላ ሰው ሲመኝሽ ሲፈልግሽ እድለኛ እንደሆንኩ እንኳን ሲነግሩኝ በጣም ነው የምፈራው።
እንዴ ለምን ትፈራለህ? እኔን አታምነኝም?
አምንሻለሁ የኔ ቆንጆ። ነገር ግን ሁሉም ሰው እንዳንቺ አይደለም። ብዙ ሰው አንቺን የሚቀርብሽ ሊጠቀምብሽ ነው። አንቺ የዋህ በሆንሽ መጠን እነሱ አንቺ ላይ ይጠቀሙብሻል።
እሱን ትክክል ነህ። ግን በቃ ላይ አንተ አትጨነቅ። እኔ በራሴ መንገድ ዳይመንድን እርቀዋለሁ። እሺ?
እሱ ጥሩ ሀሳብ ነው የኔ ቆንጆ። ነገር ግን ልብሽን እስኪያምሽ ድረስ እንድትጨነቂብኝ ምንም ነገር አልፈልግም።
እሺ ላይ አንተ አትጨነቅብኝ፣ እኔ ደህና ሆናለሁ።
አንቺ ግን ህይወቴ ውስጥ ባትኖሪ ምን ያህል ጎደሎ ሰው እንደሆንኩ ታውቂያለሽ።
አዎ ላይ በደንብ ይገባኛል። ነገር ግን ብዙ ነገር አሳልፈን መጥተናል። መቼም እንድንለያይ አያደርጉንም።
እሱማ ልክ ነሽ የኔ ቆንጆ። ጥለሽኝ የምትሄጂ ቢሆን ኖሮ ድሮ ነበር ጥለሽኝ የምትሄጂው። ግን ፈጣሪ በድጋሚ ያገናኘን በምክንያት ነው።
ይቅርታ አደይ፣ ሰላም ኳኳ ገባ።
ምን ነበር?
ምን?
ወደ ክፍል የመጣበት ምክንያት?
ላወራሽ ፈልጌ ስለረበሽኳችሁ ደግሞ በጣም ይቅርታ።
ምንም ይቅርታ መጠየቅ አይጠበቅብህ። የተሰማህን ነገር ተናግረህ ጨርሰሃል።
እሺ አደይ፣ መነጋገር እንችላለን።
ስለምንድን ነው የምንነጋገረው?
ስለ እና ስለ አንቺ።
እኔ እናንተ የሚባል ምንም ነገር የለንም።
ምን ማለት ነው እሱ ደግሞ?
ባርኮት፣ ሁሉም ነገር አብቅቷል። እኔ እንደ ወንድሜ ሄጄ ነበር ሁሉም ነገር የነገርኩ። አንተ ግን በልብህ በሌላ መልኩ ተመኘኝ።
በጣም ይቅርታ አደይ።
ችግር የለም።
ታዲያ መነጋገር እንችላለን?
አይ አሁን ማረፍ ነው የምፈልገው። ብቻዬን መሆን እፈልጋለሁ።
ቆይ እሺ አሁን ምን ይሁን ነው የምትለው?
ሊዱን አልሰማትም እንዳለች ልጅቷን እኮ ያለ ምክንያት ነው ይዛት የወጣችው። እዛ ደግሞ አስበው ዴቭና አደይ ምን እንደሚያደርጉ።
እና አደይ ምን አጠፋች እንዴ? በቃ ልጁ እኮ ይወዳታል፣ ፍቅሩን ነው የገለጸላት። የእሷ ጥፋት ምኑ ላይ ነው?
አደይ ማንም እንዲነካት አልፈልግም ዳይመንድ።
ይኸውልህ ወንድሜ፣ አንተ ፈለክም አልፈለክም ያንተ ፍላጎት ትርጉም የለውም። በቃ አለቀ።
ይህን ልጅ ቆይ ምን ባደርገው ነው የሚሻለው?
ምንም ማድረግ አይጠበቅብህ። በቃ አንተ ማድረግ የምችለው ነገር አለሙን ጥለህ ወደ ራስህ ህይወት መመለሱ። ተዋት እችን ልጅም በቃ የራሷን ፍላጎት ራሷን ታዳምጥበት። እንዴ ተዋት እስቲ።
እንዴት ነው ቆይ አደይ መተው የምችለው? መተው የምችል ይመስላል?
ይኸውልህ ትችላለህ። ደግሞ አንድ ቀን እኛም ሰው መሆናችን አይቀርም። በቃ ታገስ፣ ሰው እንሆናለን።
ባዶ ተስፋ። እንደውም
ወንድሜ።
ሊዱ እንዴት ነሽ? የት እየዞርሽ ነው? አላየሽም ቀን ሙሉ።
አዎ ቤት አልነበርኩም ባርኪ።
ታዲያ እኔን ጭቅጭቅ ለምን ትሆኛለሽ?
ወንድሜ ምንድን ነው የተፈጠረው? አልገባኝም።
ይኸውልሽ ሊዱ፣ ስላደረግሽልኝ ነገር በጣም አመሰግናለሁ። እሺ፣ ግን ምንም ነገር አትጠብቂ። ያደረግነው ነገር ልክ አልነበረም።
ናኦሌ።
እንዴት ነሽ ኬኳ?